ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን እንደምንሰነበታችሁ። በዛሬው ዕለት ይዘንላችሁ የምንቀርበው እንግዳ ላለፉት 14 ዓመታት ለአማራ ሕዝብ ነጻነትና ሕልውና በበረሃ የተንከራተተው፣ ልጅነቱን እና አፍላ የወጣትነት እድሜውን ለትግል የሰጠው አርበኛ ዘመነ ካሴ የዘመኑን ወጣቶች ቀስቅሶ፣ የአብዮት ችቦን ለኩሶ፣ የአማራን ወጣት ከጫፍ ጫፍ አንቀሳቅሶ፣ ከኤርትራ የአርበኝነት ትግል እስከ የአማራ ወጣት ማህበራት ንቅናቄ፣ ከህቡዕ ተጋድሎ እስከ የክልል ኮማንዶና የመረጃ ባለሙያዎች የማደራጀት ተግባር፣ ከአማራ ህዝባዊ ኃይል ምስረታ እስከ የአማራ ፋኖ በጎጃም በማደራጀትና በመምራት የአማራ ትግል ዛሬ የደረሰበት ደረጃ ላይ እንዲደርስ አድርጓል። የዘመኑ ትውልድ የአማራ ፋኖ ልዩ ምልክት፣ የፋኖ መሪ አርበኛ ዘመነ ካሴ ለዚህ ቃለ ምልልስ ፈቃደኛ ሆነ በማግኘቴ እጅግ ከፍ ያለ ምስጋና አቀርባለሁ።
አመሰግናለሁ።
ያው እንግዲህ ወደ መጀመሪያው ቃለ ምልልስ ጥያቄያችን ስንሄድ ዛሬ ባለንበት ነባራዊ ሁኔታ የፋኖ ተጋድሎ ከጫፍ እስከ ጫፍ ተቀጣጥሎ በርካታ አካባቢዎችም ከጠላት ነጻ ሆነው ፋኖም በኢትዮጵያ ፖለቲካ ውስጥ ወሳኝ ተዋናይ ለመሆን በቅቷል። ለመሆኑ ትግሉ ወደዚህ ደረጃ የደረሰው በምን መንገድ መገለጽ ይችላል?
እሺ፣ አመሰግናለሁ። ነገርየው የአንድ አመት፣ የሁለት አመት፣ የሶስት አመት፣ የአራት አመት፣ የአምስት አመት ወይንም የስድስት አመት ይምሰል እንጂ ከተግባራዊ እንቅስቃሴ አኳያ የመጣንበት ርቀት ምናልባት በ10 በ15 አለፍ ሲልም በ20 ዓመት ልትለካው የምችል ነው እና ከመነሻው እስከዚህ ቅጽበት ያለውን ነገር በአጭር ደቂቃ ለማብራራት ባጭር ባጭሩ ለማስረዳት የሚከብድ ይመስለኛል። አጠቃላይ የሆነውን ስል ለማስቀመጥ ግን እንግዲህ እንደ ማህበረሰብ በትልቅ ድንዛዜ በትልቅ ፍዘት ውስጥ ነው የቆየን ማለት ይቻላል። ይህን ማህበረሰብ ከተኛበት እንዲነቃ መንገር፣ ይህን ማህበረሰብ የከበበውን መከራ ስፋትና ጥልቀት ማስረዳት፣ ይህን ማህበረሰብ የከበቡትን ጠላቶች ማንነት ማሳየትና ከፈጽሞ ጥፋት ራሱን እንዲያድን መንገር ማንቃት ያስፈልግ ነበር። የመጀመሪያው ስትራቴጂ ማህበረሰቡን ከተኛበት ማንቃት ነው። የከበበውን መከራ አፉን ከፍቶ ሊውጠው እየመጣ ያለውን መዓት ማሳየትና መንገር ያስፈልግ ነበር። የማንቃት ስራ ነው የተሰራው። የመወትወት ስራ ነው የተሰራው። የመቀስቀስ ስራ ነው የተሰራው። አሁን እንደ ማህበረሰብ የገጠመውን የህልውና አደጋ ብቻ ሳይሆን ወደኋላ ተመልሶ ትናንት ማን እንደነበር የዛሬው መከራውን ብቻ ሳይሆን የትናንት ታሪካዊ ማንነቱና ክብሩን ጭምር መንገርና አንገቱን ከደፋበት እንዲያቃና ኮራ ብሎ ደረቱን ነፍቶ እንዲሄድ ግን የከበበውን ጠላት ፊት ለፊት እንዲጋጠም ፊት ለፊት እንዲጋፈጥ እና ከዚህ ከአንዣበበበት የፈጽሞ ጥፋት አደጋ ራሱን እንዲያወጣ መንገር፣ ማንቃት፣ መወትወት፣ ማስረዳት ይጠይቅ ነበር። የመጀመሪያው ምዕራፍ ከሞላ ጎደል የማንቃት ምዕራፍ ነው የነበረው። ከማንቃት ቀጥሎ ማደራጀት ነው። በወጣት ማህበራት ማደራጀት፣ በተማሪዎች ማህበራት ማደራጀት፣ በተለያዩ አደረጃጀቶች ህዝቡን የነቃውን መሰብሰብ ማደራጀት ስራ ነው እየተሰራ የቆየው። ከዛ የተደራጀውን ማስታጠቅ እና እንዲታጠቅ ማድረግ ስራ ነው የተሰራው። ከዚህ አኳያ እንዳልኩት በአጭር ደቂቃዎች ይህን የማንቃት የማደራጀትና የማስታጠቅ ምዕራፍ ለመግለጽ የሚያስቸግር ቢሆንም በእነዚህ ምዕራፎች ውስጥ ረዥም ዘመን ሊሸፍኑ የሚችሉ የተአምር ያክል ነው የኛ ትግል። በተለይ ያለፉትን አንድ ዓመታት የመጣንበትን ነገር በ15 ዓመት እንኳን ለመሸፈን ይከብዳል። በእኛ እድሜ ባናይም ቢያንስ ካነበብናቸው መጻሕፍት ካየናቸው ተሞክሮዎች እኛ በአንድ ዓመት የተጓዝነውን በ15 በ20 ዓመት አነስ ሲልም በ10 ዓመት ለመሸፈን የሚከብድ ጉዞ ነው የመጣ ነው። በአጠቃላይ ግን ህዝቡን የከበበውን መከራ ነግሮ ከማንቃት፣ አንቅቶ ከማደራጀት፣ አደራጅቶ ከማስታጠቅ እስከ በሺህ የሚቆጠሩ አውደ ውጊያዎችን የመሳተፍና የማሸነፍ ደረጃ የደረሰ አጠቃላይ ትግል ሂደት ነው ያለው።
የብልጽግና መዋቅር ተደጋጋሚ ዘመቻቸውና የፕሮፓጋንዳ ስራቸው ሲከውን ቆይተዋል። በሌላ በኩል ደግሞ ምክክር ኮሚሽን፣ የሰላም ካውንስል በሌላም መንገድ የሰላም ጥሪ ያቀርባል። በእናንተ በኩል ከብልጽግና ጋር ሀቀኛ ድርድር ማድረግ አይቻልም የሚል ሀሳብ ስትሰጡ ይሰማል። በእርግጥ ከብልጽግና ጋር መደራደር አይቻልም? ውጤት ሳያመጣም? እንደው ከዚህ ጋር በተያያዘ ምን ልል ፈልጌ መሰለ አርበኛ ዘመነ፣ ሰሞኑን የብልጽግና መራሹ ጠቅላይ ሚኒስትር አብይ አህመድ ከተወሰኑ የፋኖ ኃይሎች ጋር ድርድር እያደረግኩ ነው የሚል ሀሳብ ተሰምቷል። እና የእውነት እናንተ እየተደራደራችሁ ነው?
እዚህ ላይ አንድ በጣም ግልጽ መሆን ያለበት ነገር ያለ ይመስለኛል። ሰላምን የሚጠላ የሰው ልጅ የለም ሰይጣን ካልሆነ በስተቀር። ሀቀኛ እስከሆነ ድረስ ድርድርን የሚጠላ የፖለቲካ ኃይልም የለም። ሰላምን አንጠላም፣ ድርድርን አንጠላም። ከዚህ አኳያ ሰላም የሰው ልጆች ከዘፍጥረታቸው ጀምሮ የሚመኙት ግን በፍላጎታቸው ልክ እስከዚህ ቅጽበት ያላገኙት የሰው ልጆች ጌጥ ነው፣ የምድር ሀብት ነው። ስብዕና በሙሉ የሚናፍቀው ነገር ነው። እንደ ሰው እንፈልገዋለን። በተለይ አንድን ሊጠፋ ጫፍ ላይ የደረሰ ማህበረሰብ ከፈጽሞ ጥፋት ለማዳን የህልውና ትግል እንደጀመረ ኃይል ሰላምን እንፈልገዋለን። ማህበረሰባችን ሰላም ማጣቱ ማህበረሰባችን ሊጠፋ ወደ ገደል ጫፍ መቅረቡ ነው የህልውና ትግል እንድንጀምር የሚያደርገን። ስለዚህ ሰላምን እንፈልገዋለን። ከዚህ አኳያ ሀቀኛ ከሆነ ድርድርንም እንፈልገዋለን። መሰረታዊው ነገር ያለው አብይ አህመድና የሱ ቡድን ድርድር ሲል ምን ማለቱ ነው? ሰላም እፈልጋለሁ ሲል ምን ማለቱ ነው የሚለው ላይ ነው ያለው። እስከዚህ ቅጽበት እኛ እስከሚገባን ድረስ እና በተግባርም እያየነው እንዳለ ነው። እና አብይ ድርድር ሲሉ ሊያታልሉ እየሞከሩ ነው። ሰላም ሲሉ እያጭበረበሩ ነው። እንደተጠቀሰው የሰላም ኮሚሽን የሚባል እዚህም እዛም የሆኑ ሰዎች አባቶቻችን፣ እናቶቻችን፣ ታላላቆቻችን ሰብስበው ኮሚሽን አቋቁመናል አሉ። በትክክል ሰላም ከመፈለግ የተሰራ ስራ አይደለም እሱ። አንድን አስጨናቂ ምዕራፍ ለመሻገር፣ አንድን ፈተና ለመዝለል ያቋቋሙት ኮሚሽን ነው። በተግባር እየታየ ያለውም እሱ ነው። በቅርብ ህዝብን በየአዳራሹ ሰበሰቡ፣ በየከተማው ሰበሰቡ፣ በየቦታው አናገረን አሉ። ህዝብን ባነጋገሩበት መድረክ በሙሉ የትክክለኛ ህዝብ ፍላጎት፣ የኛ ትግል ታማኒነትና ትክክለኛነት ሲነገረው፣ ይልቁንም በሐቀኝነት ቁጭ ብሎ መደራደር እንዳለበት ህዝብ በየመድረኩ እስከ አፍንጫው ሲነግረው የሰላም council አቋቁሜያለሁ አለ። ያ የሰላም council ግን ጥንተ ተፈጥሮ ምንድነው? ንጹህ የፖለቲካ ደላላዎች ናቸው። አገኘሁ ተሻገር፣ ተመስገን ጥሩነህ፣ ዝናሽ ታያቸው፣ እነ መላኩ አለበልና መሰል ማጅራት መቺዎች ተሰባስበው የፈጠሩት ስብስብ ነው የሰላም council የሚባለው። ከፍተኛ የሆነ ገንዘብ ከስርዓቱ ተመድቦለት ለእያንዳንዱ ይህን ፕሮጀክት ከጨረሱ በኋላ አውሮፓ የተመቻቸ ህይወት በተለያየ ሀገር እንደሚኖሩ ጭምር ቃል ተገብቶላቸው የሰላም council እያሉ በየወረዳው እየደወሉ፣ በየብርጌዱ እየደወሉ፣ በየሻለቃው እየደወሉ የእኛን የፋኖ መሪዎችን የፋኖ አባላት የማስኮብለል ስራ ሊሰሩ ሲሞክሩ ነው የያዝናቸው። ስለዚህ የስርዓቱ መሰረታዊ ተፈጥሮ፣ የስርዓቱ ባህሪ አንድም ቀን በስህተት ለድርድር ተዘጋጅቶ አያውቅም። አንድም ቀን በስህተት ሰላም ፈልጎ አያውቅም። ተሳስቶ እንኳን ለማደናገር፣ ለማጭበርበር፣ ለዓለም አቀፍ ማህበረሰቡ ሰላም ፈላጊ መስሎ ለመታየት፣ በአንጻሩ ደግሞ ፋኖ እኛ የምንመራው ኃይል ከሰላም በተቃራኒ የቆመ አስመስሎ ለማሳየት የሚያደርጉት የተለመደ ማጭበርበር፣ የተለመደ ማታለል እንጂ ከልባቸው ድርድርን ከልባቸው ሰላምን ፈልገው ሞክረው አያውቁም። ከዚህ ስርዓት ጋር መደራደር አይቻልም እንልም እዚህ ላይ ቆመን ነው። ከዚህ አኳያ ሁሉም ሰው እንደሚያስታውሰው ባለፈው ጊዜ አንድ ከእብድ ጋር አንደራደር የሚል መግለጫ ተሰጥቶ ነበር። ዋናውና አጠቃላይ መሰረታዊ መነሻችን ይሄ ነው። Of course የራሱ ህዝብ ላይ ጦርነት አውጆ በራሱ መከላከያ የሚለው ኢንተርሃምዌ ቡድን የራሱን ህዝብ የሚጨፈጭፍ ስርዓት እብድ ነው። የእብድ ስርዓት ነው። አብይ አህመድና በዙሪያው ያሉ ሰዎች እንደ ሰው እንደ ግለሰብ እንኳን ጤነኞች ናቸው ብለን አናምን። Personally አላምን። የእብድ ስብስብ ነው። አንደኛውና መሰረታዊው ምክንያት ለዛ መግለጫ መነሻ የሆነው በአንድ በኩል ምናልባት በኋላ ላይ እመጣለሁ፣ አብይ እንዳለው እንግዲህ ማነጋገር የጀመሯቸው በፋኖ ስም የሚንቀሳቀሱ ኃይሎች ኑረው ሊሆን ይችላል። እና በአንድ በኩል ከነዚህ ኃይሎች ጋር የመነጋገር ምልክት እናያለን። እኛ እናጠናለን፣ እንከታተላለን። ከነዚህ እነሱ ፋኖ ብለው የፋኖ ማሊያ ካለበሷቸው ኃይሎች ጋር ንግግር እየጀመሩ ባለበት ቅጽበት፣ በሌላ በኩል እኛ ከነሱ ጋር እየተደራደርን እንደሆነ ማስወራት ጀመሩ። በተለመደው የፕሮፓጋንዳ ማሽናቸው፣ በተለመደው በመቶ ሺዎች የሚቆጠር የማህበራዊ ሚዲያ ሰራዊታቸው፣ በሌላም በሌላም apparatus ቢያስወሩ ባልገረመ። አመራሮቻችሁ ሊደራደሩ ነው፣ ለመደራደር ፈቃደኛ ሆነዋል እያሉ ለኛም ኃይል ማስወራት ጀመሩ። ለምሳሌ የጎጃምን ቀጠና በሶስት በአራት ከፈሉና የደህንነትና ሰዎችና ካድሬዎቻቸውን መድበው ገሌና ገሌ ዛሬ ይህን ቀጠና ታዳርሳላችሁ ለነዘመነ ክፍለ ጦር አመራሮች፣ ለነዘመነ ብርጌድ አመራሮች፣ ለነዘመነ ሻለቃ አመራሮች እና ጎላ ጎላ ላሉ አባሎች እነዘመነ ለድርድር ተስማምተዋል። ስለዚህ እናንተ ምን ቤት ናችሁ አለቆቻችሁ ተስማምተው ገንዘብ ጭምር ሰጠናቸው ነው ተስማሙ የሚሉት እያሉ ተቋሙን የማፍረስ ስራ ላይ ተሰማሩ። ስለ ድርድር የምታስበው፣ ስለ ሌላ ጉዳይ የምታስበው ተቋም ሲኖርና ሲተርፍ ስለሆነ በዛቱን በዛ ልክ ተጽፎ ለህዝቡ በግልጽ መግለጫ መስጠት ነበረበት። ለአባሎቻችንም ማረጋገጫና ዋስትና መስጠት ነበረበት። አሁንም ለዓላማችን፣ አሁንም ለራሳችን፣ አሁንም ለህዝባችን፣ አሁንም ለፈጣሪያችን ታማኝ ሆነን ትግሉን እየመራ እንደሆነ ማረጋገጥ ያስፈልግ ነበር። ተቋሙን ለማትረፍ አንደራደር የሚል መግለጫ እንዲሰጥ ተደረገ። አንደኛ። ሁለተኛውና ትልቁ ምክንያት ምናልባትም እስከዚህ ቅጽበት ካለው አጠቃላይ ፖለቲካ development ጋር የሚያያዘው ወንድማችን በእንግሊዘኛ የሰጠው መግለጫ ነው። ያ ወንድማችን በእንግሊዘኛ የሰጠው መግለጫ ለአንዳንድ የቅርብ ጓደኞች ስነግረው እንደነበረው ለእኔ personally በጆሮዬ ስር የተተኮሰ የማስጠንቀቂያ መድፍ ነው የነበረው። ያ መግለጫ ከዛ በኋላ ምን እየመጣ እንደሆነ፣ በዛ ወቅት ምን እየተሰራ እንደሆነ ግልጽ አድርጎልኛል የፖለቲካ ሂደቱ። ስለዚህ የኛ ትውልድ የሚታገለው ለስርዓት ለውጥ እንጂ ለቅብ ለውጥ ስላልሆነ፣ ለድርድር ስላልሆነ ትውልዱ በትክክለኛ መሰረታዊ ፍላጎት በትክክለኛ ድምጽ መወከል ነበረበት። ያ መግለጫ መስጠት ነበረበት። አንደራደርም። ወንድሞቻችን በየቀኑ የምንቀብረው ከአብይ ጋር ልንደራደር አይደለም። ከምር በስተት እንኳን አንድ ቀን ድርድርና ሰላም ማምጣትን ፈልጎ ከማያውቅ ሰውና እሱ ከሚመራው ጋር ስርዓት ለመደራደር አይደለም። እናቶቻችን በየቦታው በገመድ ወገባቸውን አስረው ጥቁር ለብሰው ሲዞሩ የሚውሉት ያ ድምጽ መወከል ነበረበት። ትክክለኛ የትውልዱ ድምጽ እሱ ስለሆነ፣ መንፈሱ እሱ ስለሆነ፣ ፍላጎቱ እሱ ስለሆነ አንደራደርም የሚል መግለጫ እንዲሰጥ ተደረገ። ስለዚህ በመርህ ደረጃ ከአጠቃላይ እውነት አኳያ ድርድርን የሚጠላ ኃይል የለም። ስርዓቱ ግን ለመደራደር ዝግጁ ነው? በፍጹም ተዘጋጅቶ አያውቅም። ሰላምን ፈልጎ ያውቃል? በፍጹም ፈልጎ አያውቅም። ስለዚህ ከዚህ ስርዓት ጋር እስከዚህ ቅጽበት ድረስ መደራደር አይቻልም ብለን ነው የምናምነው። ለህዝብ የሚያስብ፣ ስለ ሀገር የሚጨነቅ፣ ስለ ነገ የሚጓጓ፣ ስለ ነገ በጎ ነገር የሚመኝ ቡድን ቢሆን ኖሮ፣ for that matter መንግስታዊ ስርዓትም አይደለም፣ የእብደት empire ለመገንባት የሚፈልጉ እብድ ሰዎች የተሰበሰቡበት ስርዓት ነው የብልጽግና ስርዓት። ይህ ኃይል እንዴት ስለ ሰላም ሊጨነቅ ይችላል? ይህ ኃይል እንዴት ስለ ድርድር ሊጨነቅ ይችላል? ይህ ኃይል ከድርድር ስለሚገኘው ትሩፋት እንዴት ሊጨነቅ ይችላል? ምንደራደር ምን ልናደርግ ነው? መንግስታዊ ስርዓቱን የሚያስረክቡን ከሆነ የሆነ ቦታ ላይ ልንፈራረም እንችላለን። የኛ ግብ እሱ ስለሆነ 4 ኪሎ የሚሰጡን ከሆነ እንስማማለን። እሱ ድርድር ከተባለ እንቀበላለን። ከዚህ አኳያ ይሄ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ የኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን። መሰረታዊ ምክንያቱ የተናገርኩት ስለሆነ ስለዚህ የጀመሩት ካለ we'll see። እንግዲህ ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች፣ በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበትም። እዚህ ተግባር ውስጥ እኛ የለንበትም። እኔ የምመራው ኃይል ከማንም መንግስታዊ ኃይል ጋር በግለሰብ ደረጃ እንኳን ተነጋግሮ አያውቅም። ይህም በግልጽ መናገር እፈልጋለሁ።
እንደው በሀሳብ ላይ ሆነ እንጂ የምክክር ኮሚሽንም ሆነ የሰላም council ተብለው የተቋቋሙ ተቋሞች የተቋቋሙት በብልጽግና ስርዓት ነው። በብልጽግና ስርዓት ቢሆንም ለእናንተ ቀጥተኛ ጥያቄ አቅርበውላችሁ ያውቃሉ?
በፍጹም ጥያቄ አቅርቦ አያውቁም። ማን እንደሆን አላማችን፣ ፍላጎታችን በዛው ልክ ለዓላማችን፣ ለፍላጎታችን፣ ለነጋችን ያለንም ታማኝነትም ይረዳሉ ብዬ አምናለሁ። ዝናሽ ታያቸው ያሰማራቸው ኃይል ምን ብሎ ከዘመነና ጓደኞች ፊት ይቆማል? እንዳልኩህ አውሮፓ ውስጥ የተደላደለ ህይወት ለነጋቸው ቃል ተገብቶላቸው ከፍተኛ በጀት ከብልጽግና ጽሕፈት ቤት ተበጅቶላቸው እየሰሩ ያሉ ስራዎች ቅድም ስነግርህ እንደነበረው እዚህም እዛም እናስከዳለን ብሎ ያሰቡትን ኃይል በስልክ እየደወሉ ሲያወሩ ከመገኘት ውጭ ሰላም ነው የሚሻለው፣ ከመንግስት ጋር ተስማምታችሁ እንዲህ ወደ ከተማ ብትመለሱ ይሻላል፣ ወይም ትንሽ ከተማ ላይ ከሄዱ ወደ ትልቁ ከተማ ብትመጡ ይሻላል ከማለት ያዘለለ የፖለቲካ ድለላ ስራ ነው የሚሰሩ። By the way ወንጀልም ነው እየሰሩ ያለ። እነዚህ ሁለት ተቋማት ውስጥ ያሉ ሰዎች፣ የሰላም council የምትለው፣ የምክክር ኮሚሽን የሚባለው፣ ዛሬ አላፈሩም። ምናልባት እነሱም የልጅ ልጆቻቸውም ነገ በታሪክ የሚያፍርበትን ስራ ጭምር ነው እየሰሩ ያለ። ለጠየቅከው ጥያቄ straight መልስ ለመስጠት ግን ጠይቀውን አያውቁም። ከፊታችን ማስቆም የሚያስችል ጉልበትም አላቸው ብለን አናምንም።
ወደ ቀጣዩ ጥያቄያችን ስንሄድ ላለፉት 5 ዓመታት በእርስ በርስ ጦርነት ውስጥ ተጠምዶ ያለው መከላከያ ከፋኖ ጋር ይፋዊ ጦርነት ከጀመረ ድፍን አንድ ዓመት ሞልቶታል። በአፍሪካ ግዙፍ ኃይል የሚባለው የመከላከያ ኃይል ስትራቴጂክ መሳሪያ ባልታጠቀ የፋኖ ኃይል ሊመከት የቻለበት ምስጢር ምንድን ነው? በሌላ አገላለጽ እስካሁን ያላችሁ ወታደራዊ ድሎች መገለጫቸውና ድሎቹ ምስጢር ምንድን ናቸው? እንደው ይህን ጥያቄ ላነሳልህ የወደድኩትኝ ፋኖ ሲነሳ ምንም በአንድ ክላሽ ነው የሚል፣ የኔ ክላሽ ነበረች ምትል በአንድ መግለጫ ስታወራ ሰማለሁ። እና በአንድ ክላሽ የተነሳ የፋኖ መዋቅር አሁን ላይ በምስራቅ አፍሪካ ልዩ የፖለቲካ አጀንዳ ይዞ የመጣ፣ ወጣት ኃይሉን ያደራጀ ትልቅ ኃይል ሆኖ በምስራቅ አፍሪካ ቀጠና ተገዳዳሪ ኃይል ነው ተብሎ በሚታሰብበት ደረጃ ያለ ኃይል ነው። እና ይህን ያህል ምንድን ምስጢር ቢኖረው ነው የሚል ብዙ ሰው በብዙ ሰዎች ዘንድ ይነሳል። ያን እንደው ብታነሳልኝ ፈልጌ ነው።
ሚስጥሩ አንደኛው ግልጽና እውነተኛ ዓላማ፣ መገፋት፣ መበደል እንደ ህዝብ የገጠመን ፍጅት የወለደው ንጹህ፣ ግልጽ፣ እውነተኛ ዓላማ። ሁለተኛው አሁንም እልቂትና የዘር ፍጅት፣ አሁንም በደል፣ አሁንም መገፋት የወለደው ንጹህ ህዝባዊነት ነው። ሶስተኛው ጽናት ነው። እዚህ ይጮሃል፣ እዛ ይጮሃል፣ እዚህ ይደገሳል፣ እዛ ይተኮሳል። ግን ቅድም ስለው እንደነበረው ለራሳችንም ለዓላማችንም ለህዝባችንም እያገዘን ነው ብለን ለምናምነው ፈጣሪ ታማኝ ሆነን እየታገለን ያለ ነው። ለዛ ነው አንዳንዴ እኮ ሙሉ ቀን ተዋግተን፣ ሙሉ ቀን ተዋግተን በተአምር አንድም ሰው መስዋዕት አይደለም ሳይቆስልብህ ሁሉ መጨረሻ ላይ ትገናኛለህ። ይህ ተአምር ነው። ጠላት በግለሰብና በተዋጊዎቹ አልችል ብሎ ቁስለኛና ሬሳውን በመኪና ጭኖ እየሄደ አንድም ሰው ላይ አንድ ጥይት እንኳን ሳያርፍ ትመለሳለህ። ይህ ተአምር ነው። Personally ምን ይሰማሃል ብትለኝ ዓላማችን የምር ነው። መንገዳችን የእውነት ነው። ዓላማችን ግልጽ ነው። ከእውነት ጋር ደግሞ እግዚአብሔር አለ። እግዚአብሔር ስለሚያግዘን ነው ብዬ ነው የማምነው።
ፋኖ የሚታገለው ለአማራ ሕዝብ ህልውና ነው ተብሎ በተደጋጋሚ ይነሳል። ያው በእናንተ በኩል ለመሆኑ ይሄ የህልውና ጉዳይ ከአማራ ሕዝብ የፖለቲካ ጥያቄ ጋር ይገናኛል? ይህንን ጥያቄ ለመመለስና ትግሉን ከግብ ለማድረስ የሚያበቃ ፖለቲካዊ ቁመና አላችሁ ወይ? በዓለም አቀፉ ማህበረሰብስ ያለው እውቅናና ድጋፍ ምን ይመስላል?
ምንም ጥያቄ የለውም። በተለይ በዚህ አንድ ዓመት ውስጥ እጅግ ግዙፍ ወታደራዊ ኃይል ፈጥረናል። እጅግ ግዙፍ ፖለቲካዊ ቁመና ፈጥረናል። እንደተባለው ዓለም አቀፉ ማህበረሰብ ምን እየሰራ እንደሆነ ያውቃል፣ እያየ ነው፣ እየተከታተለ ነው። በምስራቅ አፍሪካ አዲሱ ተዋናይ ሆኗል፣ ተወደደም ተጠላም። በአፍሪካ ቀንድ የጂኦ ፖለቲካ ውስጥ ፋኖ አዲስ ኃይል ነው። እንግዲህ የሚመራው የሚጣፍጠውም ካለ ይሄ የማይፋቅ እውነታ ነው። ስለዚህ የግዙፍ ፖለቲካዊ አቋም አለን፣ ግልጽ ፖለቲካዊ ግብ አለን። የትግላችን የመጀመሪያ ግብ ህልውናችን ማረጋገጥ ነው። የአማራን ህዝብ መኖር ማረጋገጥ፣ አለመጥፋቱን ማረጋገጥ፣ ህልውናውን ማረጋገጥ የመጀመሪያው ግብ ነው። የአማራ ህዝብ ህልውና እንዲረጋገጥ ደግሞ መንግስታዊ ስርዓቱን ማስወገድ ግዴታ ነው። የአማራ ህዝብ ህልውና በዘላቂነት እንዲረጋገጥ ደግሞ መንግስታዊ ስርዓቱን ማስወገድ ብቻ ሳይሆን ሌላ መንግስታዊ ስርዓት መተካት ያስፈልጋል። እንደዚህ በፊቱ የጠላቶቻችን በቅሎና ፈረስ እየጎተትን ጠላቶቻችን አራት ኪሎ አንግሰን እኛ ተመልሰን ወደ የቤታችን ስንበተን ቤታችን ሳንደርስ ያነገስናቸው ሰዎች የጥፋት ሌላ አዋጅ አውጀውብን የምናልቅበት ዘመን አክትሟል። ምንታገለው ለስልጣን። ስለዚህ የመጀመሪያ ግባችን ህልውናችን ማረጋገጥ ነው። እደግመዋለሁ፣ ህልውናችን የረጋገጥ ዘንድ ይህ የዘር ስርዓት፣ ይህ ዘራችን እንዲያልቅ አዋጅ ያወጀብን ስርዓት መወገድ አለበት። ስርዓቱን ማስወገድ ብቻውን በቂ አይደለም። በቦታው ለአማራ ህዝብ ህልውና መከበር የሚጨነቅ የሚያስብ፣ ለአማራ ህዝብ ብቻ ሳይሆን ለሌሎች ኢትዮጵያውያንም በሰላም በፍቅር መኖር የሚጨነቅ የሚያስብ የምር መንግስታዊ ስርዓት መተካት ያስፈልጋል።
4 ኪሎን ደርሰንበት ምንመለሰው አይደለም፣ ሂደን የምንወርሰው ነው የሚሆነው። ይኸው ነው።
ሌላው በምስራቅ አፍሪካ ቀጠናና በኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ያላችሁ ግንኙነት ምን ይመስላል? ወደፊትስ ምን አይነት ግንኙነት እንዲኖራችሁ ታስባላችሁ?
በኢትዮጵያ ፖለቲካ ውስጥ የተለያዩ ኃይሎች አሉ። የተለያዩ አሰላለፎችም እንዳሉ እናውቃለን፣ እንረዳለን። በአማራ ሕዝብ ጥቅም ላይ፣ በአማራ ሕዝብ ህልውና ላይ፣ አማራ በሚያደርገው የህልውና ትግል ላይ ጥያቄ የሌላቸው፣ እሱንም የሚቀበሉ፣ ያለፍ ሲልም በኢትዮጵያ ሉዓላዊ የግዛት አንድነትና የህዝቦች አብሮነት ላይ ጥያቄ የሌላቸው ኃይሎች ጋር አብረን መስራት አለብን ብለን እናምናለን። በአጭር አገላለጽ ከአማራና ከኢትዮጵያ ህዝቦች ጥቅም በተቃራኒ ያልቆሙ፣ በጠላትነት ያልተሰለፉ ኃይሎች ጋር ንግግር መደረግ አለበት ብለን እናምናለን። ከዚህ አኳያ የተጀማመሩ ነገሮች አሉ። ጊዜው ሲደርስ፣ ሁኔታዎች ሲፈቅዱ፣ ሲበስል በግልጽ ለህዝብ የሚገለጡ ይሆናሉ። ተወደደም ተጠላም የጋራ ሀገር አለን። ተወደደም ተጠላም ኢትዮጵያውያን ነን። ከአማራ ህዝብ ህልውና መረጋገጥ በኋላ ስለምትኖረዋ ኢትዮጵያ ስናስብ ልክ እንዳማረው ሌላውም ያገባዋል ብለን እናምናለን ስለ ኢትዮጵያ። ከአማራው ህዝብ ህልውና መረጋገጥ በኋላ አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን። እንደዛ የሚሆን ከሆነ ደግሞ ካሁኑ የምናደርጋቸው ግንኙነቶች እንዳልኩት የአማራን ህዝብ ህልውና ለህልውና የሚያደርገውን ትግል ጥቅሙን compromise የሚያደርግ አኳኋን አይደለም። እሱ ካልሆነ ካሁኑ የምንፈጥራቸው ግንኙነቶች ነገ ለምንፈጥረው ኢትዮጵያዊ የሆነ መንግስታዊ ስርዓት መተማመን የሚፈጥር፣ ዋስትና ሊሰጥ የሚችል ጤናማ አስተሳሰብ ነው ብለን እናምናለን እና ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ግንኙነቶች አሉ። እያደጉ የሚሄዱ ግንኙነቶች ይኖራሉ ብለን በጣም ትልቅ ተስፋ ነው ያለን። ከዚህ አኳያ በአፍሪካ ቀንድ ካሉ የፖለቲካ ኃይሎችና መንግስታትም ጋር መሰረታዊ መርሃችን ሳንለቅ ጥቅሞቻችን፣ ህልውናችን፣ ነጋችን compromise በማያደርግ አኳኋን ንግግሮች፣ ጤናማ ግንኙነቶች መደረግ አለባቸው ብለን እናምናለን። የተጀማመሩ ነገሮችም አሉ። ጊዜው ሲደርስ በደንብ ለህዝብ በይፋ የምናሳውቅ ይሆናል። ተወደደም ተጠላም፣ ተጫወትነውም አልተጫወትነውም፣ ተረዳነውም አልተረዳነውም አሁን የትልቁ በተለይ በአፍሪካ ቀንድ ውስጥ ያለው የትኩሱ የውስብስቡ የጂኦፖለቲካ አካል ሆነናል። ያ ከሆነ በቅጡ ቼዙን መጫወት አስፈላጊ ነው ብለን ስለምናምን እዚህም እዛም ያሉ ፍላጎቶች አሉ። በተጠና ጥንቃቄ በተሞላበት አኳኋን ግንኙነቶችን እያደረግን እንሄዳለን። ያው ነው።
እንደው ብዙ ሰዎች ሲያነሱት እሰማለሁ በተለያየ ጊዜ ድርጅታችሁ የሚጠቀመው አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚል ዝነኛ መፈክር አለ። ለመሆኑ የመፈክሩ መሰረታዊ ጽንሰ ሀሳብ ምንድን ነው?
አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ የሚለው መሪ ቃል ይህ ትውልድ አሁን እየተከተለው ካለው ርዕዮተ ዓለም ተጨምቆ የወጣ መሪ ቃል ወይም ሞቶ ነው። እንደ ሀገርም እንደ ሕዝብም ከገባንበት መከራ የምንወጣው አዲሱ ትውልድ በአዲስ አስተሳሰብ አዲስ ተስፋ ማጫር ሲችል ነው ብለን እናምናለን። እና ይሄ ሞቶ ከየትኛው ርዕዮተ ዓለም ነው የወጣ ካልከኝ አንድ ማሳያ ላንሳልህ። በሰፊው ማብራራት ይቻላል። አንድ ሁለት ማሳያዎችን ላንሳልህ። የዚህ ዘመን ትልቁ ስኬት ነው ብዬ የማምነው ምናምነው ነባራዊውን ለብዙ ሺህ ዓመታት የአማራ ሕዝብ በውስጡ ይዞት ሲኖርበት የቆየውን የፋኖነት እሴት ቁልጭ ያለ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ ችለናል። አንዱ ትልቁ ስኬታችን ይሄ ነው። አዲሱ ርዕዮትም ይሄ ነው። ፋኖነት አገር ሲወረር፣ አገር ሲደፈር ወይም ገዢዎች ተወረርን ተደፈርን ሲሉ የአማራው ሕዝብ ሞፈር ቀንበሩን አሽቀንጥሮ ጥሎ መሳሪያ ያለው መሳሪያውን የሌለው ቆመጡን ይዞ ጠላት መጣበት በተባለው አቅጣጫ ተሞና ዘምቶ ከጠላት ጋር ግብ ግብ ገጥሞ ጠላት ሲሸነፍ ወይም ተሸንፏል ሲባል፣ ጦርነቱን አሸንፈናል ደምድመናል ሲባል የሞተው ሙቶ የተረፈው ወደ ቤቱ ተመልሶ አሁንም ያን ጥሎት የሄደውን ሞፈር ቀንበር ከጣለበት አንስቶ ተለምዷዊ ኑሮውን ከሚኖርበት የታወቀና የቆየ እሴት አንስተን ፋኖነት የውጭ ወራሪን ብቻ ሳይሆን የሀገር ውስጥ አምባገነን ስርዓትንም ጭምር የምታስወግድበት ኃይል እንዲሆን ግልጽ የፖለቲካ ግብ ያለው፣ ለምሳሌ የአማራን ህልውና ማረጋገጥ፣ አማራን ከፈጽሞ ጥፋት ማዳን፣ አራት ኪሎን መቆጣጠር፣ እንደዚህ አይነት ግልጽ የሆነ ፖለቲካ ግብ ያለው የፖለቲካ ንቅናቄ እንዲሆን አድርገነዋል። ይሄ የኛ ዘመን አዲስ ርዕዮት ነው፣ አዲስ አስተሳሰብ ነው። ተስፋችን የሚቀዳውም ተስፋችን የሚመነጨውም ከዚህ አዲስ ርዕዮት ከዚህ አስተሳሰብ ነው ብለን ነው የምናምነው። ይህ አዲስ ትውልድ ነው። ይህን የመሰለ አዲስ አስተሳሰብ አለው። ነገ ለኛ ብቻ ሳይሆን ለመላው ኢትዮጵያውያን ይተርፈን ብለን የምናስበውም ተስፋ ጭምር የሚቀዳው ከዚህ ነው ማለት ነው። ከዚህ አኳያ የኛ ትግል ዘር የማያውቅ ዘር ትግል ነው ብለን ነው የምናምነው። እዚህም እዛም በተሰባሰቡ ጉልበት ተሰማን የሚሉ ኃይሎች በየጊዜው እንዲጠፋ የፈረዱበት፣ እንዲጠፋ አዋጅ ያወጁበት ማህበረሰብ ልጆች ሆነን ራሳችን ከፈጽሞ ጥፋት ለማዳን እየታገልን የህልውና ትግል እያደረግን ባለንበት ወቅት ላይ ማንንም ዘር በጠላትነት ሳይፈርጅ የታገለ ያለ ኃይል የኛ ኃይል ነው። ይህ ትውልድ ነው። የፋኖ ትግል ነው። ዘር የማያውቅ ዘር ትግል ነው የምልህ ለዛ ነው። መነሻውና መድረሻው ሰውነት ነው። ፍልስፍናው ፍቅር ነው። ቅኝቱ ቅንነት ነው። ከዚህ ባለፈ አማራው የነገስታት ልጆች ያልሆነ ይመስል፣ ነገስታቶችን ፈጥሮ አገር ያልሰራ ይመስል፣ የራሶች ልጆች ያልሆነ ይመስል፣ የፊታውራሪዎች፣ የደጃዝማቾች፣ የትልልቅ statesman ልጆች ያልሆነ ይመስል ንግስናውን ለሌሎች አስረክቦ ፖለቲካውን ሸሽቶና ርቆ ቤተ መንግስቱን ተጠይፎ ነው የቆየው። ከዚህ ያረጀና የተሳሳተ አስተሳሰብ አቧራውን አራግፎ እንዲነሳ አድርገነዋል። ምን የሚል አስተሳሰብ ነው እንዲነሳ ያደረግነው? ምንታገለው ለስልጣን ነው። ቅድም እንዳልኩት ሊያጠፋን የተነሳውን ስርዓት አስወግደን ሌላ ለኛ ብቻ ሳይሆን ለሌሎችም ልዩ ልዩ ወገኖች የሚበጅ ስርዓት ካላቆም በስተቀረ የአማራውን ሕዝብ ህልውና በዘላቂነት ማረጋገጥ ስለማንችል አራት ኪሎን target ያደረገ ትግል ነው እያደረግን ያለነው። የምንታገለው ለስልጣን ነው። በዚህ አጋጣሚ ምንም መሽኮርመም አያስፈልግም። አንዳንድ ነገሮች እንሰማለን አይደለ? በተለይ እኔን በአጠቃላይ የኔን ቡድን በተመለከተ ለስልጣን ለምናምን ሲል እንሰማለን። እና ታዲያ ለምንኩስና ነው እንዴ የምንታገለው? ለስልጣን መታገል የሚያሳፍር አይደለም። የአዲሱ ርዕዮተ ዓለም አዲስ አካል ነው፣ አዲስ አስተሳሰብ ነው። ይህን መዋጥ ያስፈልጋል። ብዙ ጊዜ እንደ ኃይል በቀን ተቀን እዚህ የፋኖነት ህይወታችን ውስጥ ቁጭ ስንል አንዳንድ ጓዶችን ጠይቃቸዋለሁ። አንተ አሁን የባህር ዳር ከንቲባ ሁን ብትባል ነገ ምን ትላለህ እላቸዋለሁ። አንዳንድ ጓደኞች ኧረ ዘሜ ተው ምናምን ይላሉ። አእምሯቸውን አላለማመዱትም። ማለማመድ አለብን። የኔ መልስ ምንድነው? እንዴ ቢያንስ ቢያንስ ከአብይ ታንሳለህ እንዴ ነው ሁሌም እምላችሁ። ብድግ አድርገን ነገ የሆነ ቦታ ትመራለህ ብትባል ከኔ የተሻለ አቅም ያላቸው ሰዎች አሉ። ነገ ላይ ቢሆኑ ብስለት ነው፣ ትልቅነት ነው። ኧረ በፍጹም ስልጣን አልይዝም ግን ኃጢአት ነው። ይሄ አዲስ አስተሳሰብ ነው። አዲሱ ተስፋችን የሚቀዳው ከዚህ ነው። ስለዚህ ፋኖን ግልጽ የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አዲስ ርዕዮተ ዓለም፣ አዲስ አስተሳሰብ ነው ብለን እናምናለን። ከዚህ የተቀዳ አዲስ ተስፋ እናልማለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ስንል በትንሹ ይህን ማለታችን ነው። ጽንሰ ሀሳቡ ሰፊ ነው።
አሁን ላይ ያሉት የፋኖ አደረጃጀት ወደ አንድ ወጥ ተቋም እንዲመጡ በአንተ በኩል እንደ ግልም ሆነ እንደ ድርጅት የተደረጉ ጥረቶች ምን ይመስላሉ?
በግል የአማራ ሕዝብ ጉዳይ እንደሚያስጨንቀው አንድ የዚህ ዘመን ልጅ እና ጤናማ አእምሮ እንዳለው ሰው እጨነቃለሁ። በአጠቃላይ ግን እንደ ቡድን ጭንቀታችን ህመማችን ሆኖ ነው የቆየው። እኔና ጓደኞቼ የአማራ ህዝባዊ ኃይልን ስንመሰርት እኔም የጎጃም ልጅ፣ ሌሎች ጓደኞቼና አስረስም የጎጃም ልጆች ሳይሆኑ ቀርተው አይደለም። ፋኖን የፖለቲካ ግብ ያለው የፖለቲካ ንቅናቄ ማድረግ አለብን ብለን እንደ ርዕዮት ይዘን ስንነሳ፣ እንደዚህ አዲስ ትውልድ አዲስ አስተሳሰብ ይዘነው ስንነሳ፣ አጠቃላይ ለአማራው መጫወቻ የሚሆን አማራውን ማታገል የሚችል platform መፍጠር አለብን ብለን የአማራ ህዝባዊ ኃይልን የፈጠርነው። እና ገና ከመነሻው ድርጅት እንኳን ስናቆም እንጓጓለት እንመኘው የነበር ነገር ነው። በኋላም ህዝባዊ ኃይል ሆነን በቆየንበት ጊዜ እንደ ተቋም ስብስቡን ተቋም ለማድረግ፣ እና እንዳንድ ተቋም የተቋሙን ስራ ለመስራት ስንሰበሰብና ስንገመግም እንኳን ሁለተኛው አጀንዳ ሁሌ የአማራን ህዝብ ትግል አንድ ከማድረግ አኳያ ምን ሰራን? በተለይ ዋና ዋና ምንባል መሪዎችን ሌሎች መሪዎች ጓደኞቻችሁ ሁሉ የሚጠይቁን የነበር ምን አደረጋችሁ? ጎንደር እየተደዋወላችሁ ነው ወይ? ሸዋ ትገናኛላችሁ ወይ? ወሎ ትማከራላችሁ ወይ ነው የሚሉ። ከዚህ በመነሳት ያልሞከርነው ሙከራ፣ ያላጠፋነው ጊዜ፣ ያልሰጠነው ቀለብ የለም ለአንድነቱ። በግሌ እስር ቤት 9 ወር ገደማ ቆይቻለሁ። እሱን እንኳን ብንቆርጠው፣ እሱን ቀንሰን ብንተወው ብዙ ጥረቶችን አደርግ ስለነበር እዛም ውስጥ ሆኜ ከተፈታው በኋላ እስከዚህ አንተና እኔ እስከምናወራበት ቅጽበት የሰሞኑን የተጨናገፈውን ሂደት ሳይጨምር 7 ጊዜ ሞክሬያለሁ። 7 ጊዜ የአማራ ትግል አንድ እንዲመጣ እንዲሁ በሞቀበት የመገኘት በተደገሰበት የመዝፈን ባህሪ ኖሮኝ አይደለም። ትልቅ ምኞት አለኝ። ጓደኞች ትልቅ ምኞት አላቸው። እንዳልኩ ነው፣ ድርጅት አቁመን ነው ትግሉን ልንሰው ገና ከመነሻው ድርጅት ስናቆም የአማራን ህዝብ የሚያታግል፣ አዲሱን ትውልድ የሚያታግል platform ፈጥረን ነው ለመታገል የሞከርንና ከፍተኛ ጥረት እያደረግን ያለ ነው። አሁንም እያደረግን ያለ ነው። በተለይ ደግሞ የአማራ ህዝብ እንደሚረዳው አንተም እንደምታውቀው እንደግለሰብ መጦ መጦ ግለሰቦች የግለሰቦች ጤናማ ያልሆነ ፍላጎት እና ከግለሰቡ ጀርባ ያደፈጡ የተለያዩ ጸረ አማራ ኃይሎች፣ ጸረ ኢትዮጵያ ኃይሎች፣ ጸረ የሆነ አካባቢ ኃይሎች ይህን ትግል በምቀኝነት ዓይን የሚያዩ፣ በክፋት የሚያዩ፣ በቅናት የሚያዩ ኃይሎች ሂደታችን የራሳቸው ፍላጎት ማስፈጸሚያ አድርገው ሊያጥፉት፣ ሊነጥቁት፣ ሊዘርፉት ሲሞክሩ በቆመበት አኳኋን ቆሟል። Which is very good፣ ቆሟል። ግን ህዝብ አሁን የሚጠብቀው ነገር አለ። መሪዎች የሚላቸው፣ ልጆች የሚላቸው፣ የኔ የምር ስብስብ የሚላቸው እዚህም እዛም ያሉ ኃይሎች ተሰባስበው የአማራ ህዝብ የሚፈልገው ያለ ብዙ ዓመታት የተመኘነውንና እውን እንዲሆን ብዙ የጣርንበትን ፕሮጀክት እውን ማድረግ ስላለባቸው ስራ እየሰራን ያለን። የጎጃም፣ የሸዋ፣ የጎንደር፣ የወሎ ልጆች ቁጭ ብለን እየሰራን ትግሉም የሚጠይቀው ዘመንም የሚናፍቀውን ታሪክም የሚመኘውን ዛሬ ተፈጥሮ ማየት የሚጓጓለትን ነገር ፖለቲካችንም የሚያስገድደንን በተለይ ደግሞ የመከረኛ ህዝብ በጉጉት እየተከታተሉ ያለውን አንድ የአማራ ቤት፣ አንድ የአማራ ፋኖ የመገንባትን ነገር እየሰራንበት ነው ያለነው። በፍጹም ቅንነት፣ ያለምንም መጓተት፣ ያለምንም መጠላለፍ፣ ያለምንም ቡድናዊና ግለሰባዊ ፍላጎት የተጫነው እንቅስቃሴ በፍጹም ወንድማማችነት እየተነጋገርን እየሄድን ያለ ነው። በየቀኑ ከዚህ አኳያ ስብሰባዎች፣ ምክክሮች እየተደረጉ ነው ያለ ነው። ከእግዚአብሔር ጋር አንድ ነገር በቅርብ ይዘን እንመጣለን ብዬ አስባለሁ።
እንደው የመጨረሻ ጥያቄ ላርግና የትግሉ የወደፊት አቅጣጫና የትግሉ ተስፋ እንዴት ይገለጻል? ታጋዩም ሰራዊቱም ከዚህ ትግል ምን ይጠብቃል?
ብዙ ሺህ ውጊያዎችን ተዋግተናል። ብዙ ሺህ አውደ ውጊያዎችን አሸንፈናል። ግዙፍ ወታደራዊ ኃይል ፈጥረናል። ግዙፍ ፖለቲካዊ ኃይል ገንብተናል። ባለፍንበት አኳኋን አልፈን የፋኖውን እንቅስቃሴ በአፍሪካ ቀንድ ውስጥ ትልቅ የፖለቲካ ኃይል፣ ትልቅ ተዋናይ ማድረግ ችለናል። እዚህ ላይ ቆመን ስለ ነገ ስናስብ ብሩህ ነገር ነው የሚታየን። ያሰብነው፣ የተመኘነው፣ ያቀድነውን ግብ በጣም በቅርብ ርቀት እናሳካለን ብዬ ነው የማምነው። ከዚህ አኳያ ወርቃማ ዓላማ ሊኖር ይችላል፣ ያስፈልጋል። በእንደዚህ አይነት ትግል ውስጥ ለዓላማቸው የታመኑ ሰዎች ያስፈልጉሃል። ከምንም በላይ ጽናት በጣም ወሳኝ ነገር ነው። የጸና ነው የሚያሸንፈው በዚህ ምድር ላይ። መሳሪያ የተሸከመ ትግል ነው። በዚህ ትግል ውስጥ መስዋዕትነት መክፈል አለ፣ መቁሰል አለ። Actually ከመሞትና ከመቁሰል የዘለለ በየቀኑ ሳይሆን በየደቂቃው የምትከፍለው የስነ ልቦና ዋጋ አለ። እሱን አምቆ መቻል፣ እሱን አምቆ መያዝ እና ወደፊት የሚያስፈነጥር ጉልበት አድርጎ መጠቀም፣ መጽናት እጅግ ወሳኝ ነገር ነው። ከዓላማ ወርቃማነት እኩል ምናልባትም በላይ ጽናት በጣም ወሳኝ ነገር ነው። ታጋዩ መጽናት አለበት። በእኔ መለኪያ ቅድም ደጋግሜ ስገልጽልህ እንደነበረው ሌሎች ኃይሎች ቢያንስ በመጽሐፍ እንደምናውቀው በ10፣ በ15፣ በ20 ዓመት የሚደርሱበትን ነገር በአንድ ዓመት መጥነዋል። ከበረታን፣ ከጸናን፣ ለዓላማችን፣ ለራሳችን፣ ለፈጣሪያችን ታማኝ ከሆን የቀረን አጭር ምዕራፍ በአጭር ጊዜ ውስጥ መቋጨት እንችላለን ብዬ አምናለሁ። ስለዚህ ታጋዩ መበርታት አለበት። ግንባር ቀደም ሆኖ ይህን ህዝባዊ የሆነ ትግል ህዝቡን እየመራ እያታገለው ያለ ፋኖ ስለሆነ እንደ ተቋምም እሱን የምንመራ ሰዎች በሱ ውስጥ በአባልነት የምንሳተፍ ሰዎች በርትተን ህዝባችንን መበርታት፣ በትክክል ህዝቡን የሚያታግል፣ አማራን የሚያታግል platform መፍጠርና ለዛ ምቹ ነው መገኘት ያስፈልጋል። እሱን ስናደርግ የምንመኘው ዘመን ከኛ ከስንዝር በላይ የራቀ ሆኖ አይደለም ምን የሚታየኝና ብሩህ ተስፋ አለ፣ ብሩህ ዘመን ከፊታችን አለ። የአማራን ህልውና በቅርብ ርቀት እናረጋግጣለን። የአማራን ህልውና ብቻ ሳይሆን ብዙ የተጨነቁ ኢትዮጵያዊ ነፍሶችንም ጭምር ማትረፍ፣ የተሻለ ዘመን መስጠት፣ የተሻለ ጊዜ ማምጣት እንችላለን ብዬ አምናለሁ። አመሰግናለሁ።
የዘመኑ ትውልድ የአማራ ፋኖ ልዩ ምልክት አርበኛ ዘመነ ካሴ፣ የአማራ ፋኖ በጎጃም ዋና ሰብሳቢ፣ ቃለ ምልልስ ስለሰጡኝ እጅግ በጣም አመሰግናለሁ።
እግዚአብሔር ያክብርልኝ። አመሰግናለሁ።
እኔም አመሰግናለሁ። እሺ። ተመልካቾቻችን፣ ለዛሬው የነበረን ቃለ ምልልስ በዚህ እንቋጫለን። በቀጣይ ፕሮግራም እስከምንገናኝ ቸር እንሰንብት።